ሰሞኑ የጎንደር ነው። ታታይ ሙሽሪት አሸብርቃለች። የአምናዋን ጎንደር አሁን አላወጋችሁም። ተዘጋጅቼ እያነበብኩላችሁ እንደማላለቅስ እርግጠኛ ስሆን ማስታወሻዬን እገልጣለሁ። ዘንድሮን ጠቅላይ ሚኒስትር አብይ አህመድ አሊ እግር የመትከል ዓመት ይሉታል። በእርግጥም ጎንደር ላይ ሰርቶላቸዋል። አምና በዚህ ጊዜ ከጎንደር ማራኪ እስከ አራዳ፣ የኃይሌ ሪዞርት ካለበት እስከ ምስራቁ የጎንደር ክፍል በጭንቅ የተወጠረች ከተማ ነበረች። እኔ ጎንደር ቤተ መንግስት ውስጥ ስለ ጎንደር ታሪክ የቃለ መጠይቅ እየሰራሁ ጎንደር በተኩስ ትናጥ ነበር። ስለ አምና አሁን የማውጋት ፍላጎት የለኝም ብያችኋለሁ። እንዲሁ ስለ ጎንደር እንዳነሳ የገፋፋኝም ጋሽ አፈንዲ ሙተቂ ነው። ጋሽ ስገምት ሀረር ይኖራል። ሀረርና ጎንደር ደግሞ ፍጹም የተመሳሰሉብኝ የኢትዮጵያ ከተሞች ናቸው። እንዲህ እንዲሰማኝ ያደረገኝ ጋሽ ሄኖክ ስዩም ነው። ጋሼ ጎንደርን ፍለጋ ብሎ ሀረር ይጓዛል። በምስራቋ ደብዛዛ ፀሐያችን ውስጥም የሰሜን ምዕራቧን ደብዛዛ ፀሐይ ይፈልጋል። የተቀረውን ጎንደርን ፍለጋ የተባለው መጽሐፍ ውስጥ ከትቦላችኋል። እኔ ግን ለመጀመሪያ ጊዜ ጎንደር ስገባ ጎንደርን ፍለጋን አንብቤ ሀረር ናፈቀችኝ። በአጋጣሚ ከጎንደሩ ስራዬ አፈንግጬ ሀረር የሚያስኬድ ስራ ውስጥ ገባሁ። ያኔ በድምፅ ከማትሰሙት የቤቱ አባወራ ጋር ለእኔ የመጀመሪያ የሀረር ጉዞዬን ተጓዝነው። ጉዞው በሰማይ በመሆኑ ዛሬ ድረስ ቅር ይለኛል። ሀረር ገባነ። ጅብ አላየሁም። ሀረር የሰላም ከተማ መሆኗን የሚገልጸውን ተገተር አይቼዋለሁ። ከዚያ ሳምንታት ቀደም ብሎ ጎንደር የውጊያ ከተማ መሆኗን እየኖርኩባት አይቻለሁ። ጎንደር አመፅ ላይ ነበረች። ጎንደር ጫት ከባህር ዳር እንዳይገባባት አዘዞ ግድም ትፈትሽ ነበር። ሀረር መግቢያዋ ላይ ሰላም ነኝ ያለችን ተቀብለን ገባን። ያ ጊዜ ለምስራቋ ደብዛዛ ፀሐይ ሸዋሊድ የምትለው ድግሷ ያለበት ነው። በእርግጥም ሀረር በጊዜው ሰላም ነበረች፣ ጥይት አይጮህም። በእርግጥም በጊዜው ሀረር ድባቲያም ነበረች። ትልልቆቹ የእንግዳ ማረፊያ መብል ወመጠጥ ቤቶቿ ቀዝቅዘዋል። ከተማዋም እንደ ስልጣኔ ጮራ ሳይሆን እንደ ብሔር መፋጠጫ ሆና ነበር። በዚህ ጉዳይ ብዙ አልገፋበትም። እንደ ጋዜጠኛ ሀረር ሄጄ የገጠመኝን እዚሁ ቤታችሁ ውስጥ አውግቻችኋለሁ። ሌላ ጊዜ እሴት ጨምረን እንጨዋወትበታለን። አንዲት ነገር አረጋግጬላችሁ ወደ ሀረሩ የመንፈስ ወንድሜ ጨዋታ እናዘግማለን። በሀረር ውስጥ ጎንደርን፣ በጎንደር ውስጥ ሀረርን አይቻለሁ። ብዙ ነገራቸው ይመሳሰላል። ዙሪያቸውን የከበቧቸው ተራሮች ሳይቀሩ ይገጣጠማሉ። ሀረር በምድሯ የሚጠመቅ ቢራ አላት፣ ጎንደርም አላት። ጥንታዊቷ ሀረር በግንብ የታጠረች ከተማ ናት። ጥንታዊቷ ጎንደርም በግንብ የታጠረች ከተማ ናት። ሀረር ወደ ምስራቅ ኢትዮጵያ ዘልቆ ከዘይላ ጋር ለሚናገር ልጇ መሰረቱ ናት። ጎንደርም ወደ ሰሜን ዘልቆ ከምጽዋ ጋር ለሚናገር ልጇ መሰረቱ ናት። በአጭሩ ሄኖክ ስዩምን አግኙት። ጎንደርን ሲፈልግ ሀረርን በደንብ አግኝቷታል። ሀረርንም ሲፈልግ ጎንደርን አግኝቷታል። የሄኖክ ስዩም ሚስት ጎንደሬ ስለመሆኗ ሰምቻለሁ። ራሱም አንዴ ሲቀልድ ሚስቴ ትንቀኛለች ሲል ነበር። የሆነ ነገር በትክክል ካላደረገ ማለቱ ነው። አዎ፣ የጎንደር ሴት እንዲሁ አልጫ ወንድ ወደ ልቧ አይገባም። አደግድግልኝ ባይናት። ሀረርጌዋ እንዲህ አይደለችም። ፍቅር የሕግ ፍጻሜ ነው ባይናት። እዚህ ላይ ሀረርና ጎንደር ተለያዩ ማለት ነው። ለሌላ ስነ ልቦናዊ ማንጸሪያ ጎንደሬውን ብርሃኑ ዘሪሁንና የሀረርጌውን ልጅ ጳውሎስ ኞኞን እዩዋቸው። አሁን አፈንዲ ሙተቂን ላስገባው። እሱ የሄኖክ ስዩም ብድር ሊመልስ ጎንደር ገብቷል። ጎንደር እንዴት ነሽ ብሎ ይጀምራል። ጸሐፊውን አፈንዲ ሙተቂን ከልቤ አመስግኜ ሲሞላልኝ ደግሞ የቤቴ እንግዳ ላደርገው ቃል ገብቼ ስለ ጎንደር በማህበራዊ ትስስር ገጹ ላይ ያሰፈረውን ውብ ገለጻው ላጋራችሁ አምሮኛል። እንቀጥል። አፈንዲ እንዲህ ይላል። በዚህ የፌስቡክ ግድግዳ ላይ ስለ ሀረር ጽፈናል፣ ስለ ገለምሶ በብዛት ጽፈናል፣ ስለ ድሬዳዋም ጽፈናል፣ ስለ ሸገርም ጽፈናል፣ ስለ ሰላሌ ጽፈናል፣ ስለ ወለጋም ጽፈናል፣ ስለ አርሲ ጽፈናል፣ ስለ ጅማ ጽፈናል፣ ስለ ጎጃም ጽፈናል፣ ስለ ጉራጌ ጽፈናል፣ ስለ ወሎም ጽፈናል፣ ስለ ትግራይ ጽፈናል፣ ስለ ኤርትራም ጽፈናል። ዛሬ ደግሞ ተራው የጎንደር ሆኖ ተገኘ። ይህም መነሻ አለው። አንድ መሳፍንት የሚባል ነገረኛ ጎንደሬ እዚህ ፌስቡክ ላይ ይገኛል። ነገሮችን እየነካካ ሰውን ያስለፈልፋል። በፌስቡክ እየጫጫረ ብዕር ያስመዝዛል። ምን እንደነካው እንጃ በኒዋ ሀረርጌ ጉያ ውስጥ በሰነበተበት ጊዜ ያየውን ሲተረተርልን ነው የከረመው። በዚያ አካሄዱ እኛ ጎንደሬዎች ሀረርጌን በብዕራችን ተቆጣጥረናታል የሚል ነበር የሚመስለው። ይሁንና እኛም ዋዛ አይደለንም። እርሱ ሀረርጌን በብዕሩ ጠቅልሎ የሚወርስ ከሆነ እኛም ጎንደርን መውረስ እንደምንችል ለማሳየት ይቻለን ዘንድ እነሆ የኤትኖግራፊ ፈረሳችንን ኮርኩረን ተነስተናል። ቼ ፈረሴ ሽቅብ ብረር ወደ ጎንደር። አዎን፣ ይህ ልጅ ጎንደሬ መሆኑን የነቃንበት መሳፍንት ነኝ ብሎ ሲተዋወቀን ነው። መስፍን ነኝ ቢል ኖሮ መገኛውን ለማወቅ በጣም ይቸግረን ነበር። መሳፍንት ግን ብዙ ጊዜ ጎንደሬ ነው።
እኛ እንደምናውቀው። መሳፍንት ሽፈራውን ታስታውሱት የለም? በምርጫ 97 በግል ተወዳዳሪነት ቀርቦ በነበረበት ወቅት ሲያካሂደው በነበረው የምረጡኝ ዘመቻ ማንኛውም የአዲስ አበባ ነዋሪ የሚያስታውሰው ይመስለኛል። በሀገር ባህል ተጀቡኖ የተነሳቸውን ትልልቅ ፎቶግራፎች በመኪናው ላይ ለጥፎ በፎርቶ መጋላው ላይ በተሰቀሉት ማይክራፎኖች ሰፊው የወረዳ 12 ህዝብ እንደምንሰነበት ክኔ ወክልህ አለሁልህ እያለ የምረጡኝ ጥሪውን ሲያጧጡፈው ትውስ ይለናል። መሳፍንት ሙጬንስ ታስታውሳላችሁ? አይ መሳፍንት፣ እንዲህ አይነት ስም መኖሩን ለመጀመሪያ ጊዜ ያወቅኩት የእርሱን ስም በፖስተሮች ላይ በማየቴ ነው። መሳፍንት ሙጬ ተቀማጭነቱ በአስመራ ነበረ። ከ1983 በፊት በአስመራው ኮከብ ሙዚቃ ቤት አሳታሚነት ይወጡ በነበሩት የነ አክሊሉ ስዩም፣ ስዩም ጥላሁንና ዳውድ አማን የሙዚቃ ስራዎች ላይ ዋነኛው የግጥም ደራሲ ሆኖ ይሳተፍ የነበረው እርሱ ነው። እናም በእነዚያ ፖስተሮች ላይ ከአፍሮ ጸጉሩ ጋር በተነሳው ፎቶ ስር የግጥም ደራሲ መሳፍንት ሙጬ ተብሎ ዘወትር ይጻፍ ነበር። በነገራችን ላይ ሙጬም የጎንደር ስም መሆኑን ልብ አድርጉልኝ። ስያሜው ኦሮምኛ ነው። በአማርኛ ሌላ ትርጉም እንዳለው ግን እንጃ። የበርካታ የጎንደር ሰዎች የአባት ስም ሆኖ አጋጥሞኛል። ለምሳሌ ታደሰ ሙጬ የሚባል የስራ ጓደኛ ነበረኝ። ታዋቂ የሳይኮሎጂ ምሁር የሆኑት ፕሮፌሰር ማሞ ሙጬም አሉላችሁ። የቴዲ አፍሮ ባለቤት የአባት ስምም ሙጬ ነው። አባቷ የጎንደር ሰው እንደሚሆኑ አልጠራጠርም። አቦ ኤጭ ጎንደሬው መሳፍንት በዘበዛ አደረገን እኮ። ይሄ ቀሽቲ የሆነ ልጅ ስለ ሌላ ጉዳይ አወራለሁ ብዬ ስለ እርሱ ስም ፈላሰፋለሁ እንዴ? ከስሙ ምን አለኝ? እስቲ ቢፈልግ ካሳ ይሁን፣ ቢፈልግ ገብርዬ ይሁን፣ ቢፈልግ ጉቤ ይሁን፣ ቢፈልግ መኳንንት ይሁን፣ ቢፈልግ አፈንዲ ይሁን፣ ከእንግዲህ እርሱን ሳናስፈቅድ ከእርሱ ስም ጋር ድርሽ አንልም። እርሱን ያስገኘችውን ጎንደርን ግን አትንኳት ሊለን አይችልም። የጎንደሪቱን ወሬ ከምን እንጀምር? ከየትም መጀመር እንችላለን። እንደኔ ግን ከጎንደር ጋር የተዋወቅኩበትን አጋጣሚ ባስቀድም የተሻለ ይመስለኛል። የአንደኛ ደረጃ ትምህርት ቤታችን ካፈራችው አስደናቂ ተማሪዎች አንዱ አያሌው አብነት መሆኑን ነግሬያችሁ ነበር አይደል? አዎን። የሁለተኛ ክፍል አለቃችን የነበረው አያሌው እንግሊዝኛ ዘፍናለሁ ይልና እንዲህ ይንዘባዘብብን ነበር። አያሌው ይህንን ዘፈን ሲዘፍን እኛ ውሬዎች በዙሪያው ተኮልኩለን ፐረስ ፐረስ እያልን እንቀበለው ነበር። አይጌቾ ጌቾ አይጌቾ baby mother ከ father ወለዱ sister ሄዱ ባየር ገቡ ጎንደር። አያሌው ገቡ ሀረር ወይንም ገቡ ጨርጨር ቢል እንኳ ግጥሙ ቤት ይመታለት ነበር። ነገር ግን የሚያውቃትን ሀረርን ትቶ የማያውቃትን ጎንደርን የጠራበትን ምክንያት በፍጹም አላውቀውም። እርሱ የጠቀሳት ጎንደር የት እንደምትገኝም እውቀቱ አልነበረንም። እናም አንድ ቀን ጎንደር ምን ማለት ነው ብዬ ስጠይቀው ከትምህርት ቤታችን ግድግዳ ላይ ወደ ነበረው ትልቅ የኢትዮጵያ ካርታ መራኝና ጎንደር ማለት ይህች ናት ብሎ አሳየኝ። አያሌው በእድሜው ከኛ ትልቅ ነው። ትምህርቱንም አቋርጦ እንደገና የጀመረ በመሆኑ እኛ የማናውቀውን ብዙ ነገር ያውቃል። ስለ ጎንደር ሰፋ ያለ መረጃ ለመጀመሪያ ጊዜ የሰጠኝ ደግሞ ወላጅ አባቴ ነበር። አባቴ ጎንደርን ያነሳልኝ ድሮ ሐኪሞች የት ነበር የሚሰለጥኑት የሚል ጥያቄ ባቀረብኩለት ወቅት ነበር። የእርሱ ምላሽም ጎንደር ነው የሚል ነበር። በሌሎች ከተሞች እንደዚያ አይነት ኮሌጅ ሳይኖር በጎንደር የሐኪም ማሰልጠኛ የተከፈተበትን ምክንያት ስጠይቀው ይህንን ያደረገው የንጉሱ መንግስት ነው። በዚያ ዘመን የአዲስ አበባ ዩኒቨርሲቲ ሲከፈት በሐረርም የመምህራን ኮሌጅ ተከፍቶ ነበር። ከጥቂት ጊዜ በኋላም የአሁኑ የሐረማያ ዩኒቨርሲቲ የሐረር እርሻ ኮሌጅ ተብሎ ተቋቋመ። ለብዙ ዘመናት በሀገሪቱ የነበሩት ከፍተኛ የትምህርት ተቋማት እነርሱ ነበሩ። ከዚያም በ1960ዎቹ መጀመሪያ ላይ የጎንደር ጤና ሳይንስ ኮሌጅ ተከፈተ። አዲስ አበባ ዋና ከተማ ስለነበረች ነው ዩኒቨርሲቲ የተከፈተላት። ሐረርና ጎንደር ግን የዘመኑ ትልልቅ በመሆናቸውና በጣም ጥንታዊ በመሆናቸው ኮሌጅ የተከፈተላቸው ይመስለኛል አለኝ። በዚህም መነሻነት ጎንደርን አከበርኳት። አፈንዲ ወሬ ይቀጥላል ብሏል። አፈንዲ ሙተቂ ይህን ጽሑፍ ግንቦት 20 ቀን 2006 ላይ እንደጫረው ጠቅሷል። ቦታውን በአዳማ ከተማ እንደሆነ ነግሮናል። ይህ ጽሑፍ ሰፋ ብሎ ጎልብቶና ዳብሮ ከተዳመጠ በኋላ በ22 ገጾች ተጽፎ የኤርትራ ህልም በተሰኘው መጽሐፌ ውስጥ ተካቷል ያለንም ራሱ አፈንዲ ነው። መጽሐፉን ስናገኘው እናነበዋለን። ሐረር ሆኖ ስለ ጎንደር፣ ጎንደር ሆኖ ስለ ሐረር ደግ ደጉን ማውጋት ብርቅ የሆነበት ትውልድ አካል ነኝ። እናም ለሄኖክ ስዩምና ለአፈንዲ ሙተቂ ልዩ ፍቅር አለኝ። እነሆ ሐረርንም ጎንደርንም ለ5 ዓመታት ህንፃ እየገነባ በገዛቸው ጣሊያን የተባለ ሰው ቋንቋ ቻው ብያችሁ መሰናበቴ ነው።